ኢትዮጵያ ለካካዋ ምርታማነት ተስማሚ አየር ንብረትና ምቹ የግብርና ስነ ምህዳር ያላት በመሆኑ ሀገሪቱ ከዘርፉ ተጠቃሚ እንድትሆን የግብርና ተዋናኞች በቅንጅት መስራት እንዳለባቸው ተመላከተ። በኢትዮጵያ ግብርና ምርምር ኢንስቲትዩት የቴፒ ግብርና ምርምር ማዕከል በካካዋ ምርት የተደረገውን የምርምር ውጤት የማስተዋወቅና ለተጠቃሚ የማስተላለፍ የአውደ ጥናት ምክክር መድረክ በአዲስ አበባ አካሂዷል። ኪሮቤል ተሾመ።
የተቋሙ ዋና ዳይሬክተር ዶክተር ፈቶ ኢስሞ የምዕራብ አፍሪካ ሀገራት በዓለም አቀፍ ደረጃ ከፍተኛ የካካኦ ምርት በማምረት ምጣኔ ሀብታዊ ተጠቃሚነታቸው ከፍተኛ መሆኑን ገልጸዋል። እንዲያም ሆኖ ኢትዮጵያ በደቡብ፣ በምዕራብና ማዕከላዊ የሀገሪቱ ክፍሎች ከፍተኛ ካካኦን የማምረት ጸጋ ቢኖራትም አምራች ባለመሆኗ ከዘርፉ ተጠቃሚ ሳትሆን እንደቆየች ነው የሚያስረዱት።
እነዚህ ሀገሮች ወደ 19 ቢሊዮን ዶላር በአመት ያገኛሉ። ሆኖም ግን እኛ እንደ ኢትዮጵያ የምናገኘው ነገር የለም። ግን ኢትዮጵያ ውስጥ ትልቅ አቅም ነው ያለው። Agro ecology ው፣ የአፈር ሁኔታው የተመቸ ነው ለካካኦ ምርት። ለዛም ብለን ነው ከዛሬ 20 አመት በፊት የተጀመረ ምርምር በቅርቡ አንድ የካካኦ variety ለማስለቀቅ ችለናል። ይሄ እንግዲህ ወደፊት ትልቅ contribute ያደርጋል ብለን ነው የምናስበው። ከቡና ባልተናነሰ፣ ከሌሎች ምርቶች ባልተናነሰ ካካኦ ለሀገራችን ብዙ የውጭ ምንዛሪ ያመጣል ብለን እናስባለን።
በኢትዮጵያ ግብርና ምርምር ኢንስቲትዩት የሰብል ምርምር ዳይሬክተር ዶክተር ፈቃዱ ጉርሙ ኢትዮጵያ ከሌሎች የካካኦ አምራች አገራት በተለየ መልኩ ለዘርፉ ምርታማነት ተስማሚ የሆነ የአየር ንብረት ሁኔታ በመኖሩ የግብርና ተዋናዮች በቅንጅት መስራት እንዳለባቸው አስገንዝበዋል። ተቋሙም ለካካኦ ምርታማነት ያለውን ተስማሚ ጸጋ ታሳቢ በማድረግ ምርታማነቱን በማስፋፋት አገርን ከዘርፉ ተጠቃሚ ማድረግ የሚያስችል ቀጣይነት ያለው የምርምር ስራ እየሰራ መሆኑን ተናግረዋል።
ሀገራችን ለዚህ ለኮኮዋ ምርት በጣም ተስማሚ የሆነ የአየር ንብረት አላት። እንደውም ተመራማሪዎቹ ሲያቀርቡ ያየነው በእኛ ሀገር የተገኘው የምርታማነት መጠን ሌሎች ዓለም ላይ ከተገኘው ሌሎች በጣም ከሚያመርቱ የአፍሪካ ሀገሮች እንደ ኮትዲቯር ካሉት ራሱ ምርታማነቱ እንደሚበልጥ ነው ያየነውና ይህንን በቅርብ ጊዜ ውስጥ በሀገራችን በማስፋፋት በተለይ የውጭ ምንዛሪ የሚገኝበት ነው። ከውጭ ኮኮዋ እያስገቡ ነው አሁን የኛ የቸኮሌት ፋብሪካዎች ቸኮሌት እያመረቱ ያሉትና ያንን ለማስቀረትና የውስጥ በውስጥ በሀገራችን ዝርያና በሀገራችን ምርት ለመጠቀም እንድንችል የማስፋፋት ስራ ለመስራት የተለያዩ ባለድርሻ አካላትን ነው እዚህ ጋር የጠራ ነው።
በግብርና ምርምር ኢንስቲትዩት የቴፒ ግብርና ምርምር ማዕከል የቅመማ ቅመምና የካካኦ ተክል ተመራማሪ አቡኪያ ጌቱ ሞቃታማና እርጥበታማ አካባቢዎች ለካካኦ ምርታማነት አመቺ ናቸው ብለዋል። በኢትዮጵያ በደቡብ፣ በምዕራብና ማዕከላዊ የሀገሪቱ ክፍሎች ፎራስት ኤሮዋን የተሰኘን የተሻለ አንድ የካካኦ ዝርያ ማስፋፋት እንደሚቻል በጥናት ማረጋገጥ እንደቻለ ተናግረዋል።
ከዓለም አቀፉ ጋር በማወዳደር ተሽሎ የተገኘ ስለሆነ በምርምር ማዕከላችን በ2013 አካባቢ ፎራስቴሮ 1 የተባለ አንድ ዝርያ አስለቅቀናል። በአሁኑ ወቅቱም የተለያዩ የምርምር ስራዎችን እየሰራን ነው የምንገኘው። ያው በተለያዩ ስነ ምህዳሮች ይህንን አሁን በዝርያ ደረጃ ያወጣነውን አዲስ ዝርያ እሱን የመፈተሽ ስራ ነው እየሰራን ያለ ነው።
የንብ ከረሜላ የቤተሰብ ፋብሪካ ስራ አስኪያጅ ምህረተአብ ተሾመ ካካኦ ቸኮሌትን ለማምረት ዓለም ላይ ከ100 ቢሊዮን ዶላር በላይ ግብይት የሚፈጸምበት ተፈላጊ የግብርና ምርት ነው ብለዋል። በኢትዮጵያም የካካኦ ምርታማነትን ማስፋት ከተቻለ ከውጭ የሚገቡ የፋብሪካ ግብዓቶችን በመተካት ከፍተኛ አቅም እንዳላት በምርምር ማረጋገጥ እንደተቻለ ተናግረዋል።
ወደ እኛ ሀገር ስንመጣ ካካዋ እኛን አብቅለን እዚሁ ሀገር ደግሞ ሰርተነው ያንን ወደ ቸኮሌት ቀይረነው አልተሰራበትም። ይሄ ማለት በቅርብ ይሆን ባለፈው 5 ዓመት ውስጥ ይሆናል አሁን ማብቀሉና ብዙ የተሰራበት። ስለዚህ ኢትዮጵያ ካካዋን ለማምረትና የእሱንም ኤክስፖርት አርጋ ገቢ ለማግኘት በጣም ትልቅ አቅም አላት። ያንን በዛሬ ምርምሩ ላይ አሳይተናል ማለት ነው።
በአውደ ጥናቱ ካካኦ ከ3 እስከ 30 ዓመታት ዕድሜ ድረስ በርካታ ምጣኔ ሀብታዊ ጠቀሜታ የሚሰጥ ተክል መሆኑን፣ የካካኦ ምርምር ስኬት በኢትዮጵያና ዓለም አቀፍ የቸኮሌት ኢንዱስትሪና የገበያ ሁኔታ የሚሉት የመነሻ ጽሑፎች እንደቀረቡ በተደረገው ምክክር ተገልጿል።